ሰላም፣ እንዴት ናችሁ? ዛሬ ስለ አንድ ሰው ይሆናል የማወራችሁ። ይህም ሰው ስሙን አሁን አልነግራችሁም። በመጀመሪያ ደረጃ ትምህርት ቤት ላይ ያለው ሁለት ጊዜ ወድቄያለሁ ይላል። ስህተትን ስሩ ይለናል። በመጀመሪያ ደረጃ ትምህርት ቤት ላይ ሁለት ጊዜ ወድቄያለሁ። በሁለተኛ ደረጃ ትምህርት ቤት ላይ ሶስት ጊዜ ወድቄያለሁ። በዩኒቨርሲቲ መግቢያ ውጤት ለማምጣት ሶስት ጊዜ ወድቄያለሁ። ካሳካሁም በኋላ ለ3 ዓመታት ያክል ወይም ደግሞ ከተመረኩ በኋላ ለ3 ዓመታት ያክል ስራን በጣም ፈልጊያታለሁ። ብዙ ድርጅቶች ጋር ሂጄ አመልክቻለሁ ይለናል። ይህም ሰው ለ30 ጊዜ የስራ ቅጥር አመልክቼ አልተሳካልኝም። ለፖሊስነትም አመልክቼ ጥሩ አቋም አልነበረኝም ወይም ደግሞ ጥሩ አቋም የለህም ተባልኩኝ ይለናል። ለኬኤፍሲ ድርጅት ሂጄ ሄድኩኝና ከኔ ጋር 24 ሰዎች አብረው ተወዳድረው 23ቱ ሰዎች ተሳካላቸው ወይም ደግሞ ተቀባይነትን አገኙ፣ እድለኛም ሆኑ ይለናል። 23ቱ ሰዎች ተሳክቶላቸው እሱ አልተሳካለትም ነበር። እናም እኔ ብቻዬን ወደ መጣሁበት ቦታ ተመለስኩኝ ይላል። ለሃርቫርድ ዩኒቨርሲቲ አመልክቼ 10 ጊዜ አስገብቼ ነበር። ይህም ሳይሳካልኝ ቀረ። ተስፋ አትቁረጡ። ሰዎች ወደዱትም አልወደዱትም ማድረግ ያለባችሁን ነገር አድርጉ። ወደኋላ አትበሉ። አሁን ላይ በዓለም ላይ ስሜ ገናና ነው። ስለ እኔ ብዙ ሰዎች ይጠይቃሉ። ስለ እኔ ብዙ ሰዎች ያወራሉ። ብዙ ሰዎች እኔ ጋር መጥተው መስራትን ይፈልጋሉ ይለናል። ይህም ሰው ጃክ ማ ይባላል። ጃክ ማን ይባላል ይህም ሰው። ስለዚህ አሁን ላይ 28 ቢሊዮን ዶላር በላይ አካውንቱ ላይ ተቀማጭ የሆነ ገንዘብ አለው። ስለዚህ አሁን ላይ በመውደቃችሁ አትዘኑ፣ ከኔ ተማሩ ይለናል። እነዚህን ካዳበራችሁ መድረስ የምትፈልጉ ቦታ ላይ ወይም ደግሞ ማግኘት የምትፈልጉትን ነገር ታገኛላችሁ ወይም ደግሞ ትደርሳላችሁ ይለናል። አንደኛ skill ወይም ደግሞ ችሎታ ሊኖራችሁ ይገባል። እችለዋለሁ ወይም ደግሞ እችለዋለሁ ብላችሁ ያሰባችሁትን ነገር ላይ በደንብ መለማመድ፣ በደንብ habit ኡ ሊኖራችሁ ይገባል ይለናል። ሁለተኛ ላይ ኮርጁ። መኮረጅ በጣም አስፈላጊ ነው ይለናል። መስራት የምትፈልጉትን ስራ ወይም ደግሞ መስራት የምትፈልጉትን ሌላ ሰዎች ሰርቶ አልፈዋል ወይም ደግሞ አልፎ ሂዶ ይሆናል እና እነሱ እንዴት ሊያሳኩት እንደቻሉ ተመልከቱና የእናንተን ሙያ ጨምራችሁ ማሳካት የምትፈልጉበት ወይም ደግሞ ማግኘት ወይም ደግሞ መድረስ የምትፈልጉ ቦታ ላይ መድረስ ትችላላችሁ ይለናል። ሶስተኛና የመጨረሻው እምነት ይኑራችሁ። በምታደርጉት ነገር ላይ እምነት ይኑራችሁ ወይም ደግሞ እንደሚሳካላችሁ፣ እንደሚሆንላችሁ እምነት ይዛችሁ መጀመር ወይም ደግሞ እምነት ሊኖራችሁ ይገባል። ለዛ ነገር እንደሚሳካላችሁ፣ እንደሚሆንላችሁ ልታምኑ ይገባል። ስለዚህ እምነት አምናችሁ መጀመር ይኖርባችኋል። ማንም ተስፋ እንድትቆርጡ ቢነግራችሁም እንዳትሰሙት። ብዙ ሰዎች እኔ ተስፋ እንድቆርጥ አድርገውኝ ነበር፣ ግን አልሰማኋቸውም። ለነሱ ጆሮዬ መስሚያ ጥጥ ነበር ይለናል። ስንቶቻችን ነን ነገሮችን ማሳካት እየፈለግን እየቻልን ብዙ ሰዎች አትችሉም ብለውን ያስቀሩን፣ ቤት ውስጥ ያስተኙን፣ ብዙ ቦታ መድረስ እየቻልን እንዳንደርስ ያደረጉን ብዙ ሰዎች አሉ። ስለዚህ በህይወታችን ተስፋ አስቆራጭ የሆኑ ሰዎች አሉ። ቤተሰብም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ መምህራኖችም ሊሆኑ ይችላሉ፣ ወይም ደግሞ ማህበራዊ ሰው ሊሆን ይችላል። አካባቢያችን ላይ ያሉ ሰዎች እንደማንችል ሊነግሩን ይችላሉ። ግን ትልቁ በቀል አሳክቶ መገኘት ነው ትላለች ኦፕራ። ስለዚህ በህይወታችን ተስፋ አስቆራጭ የሆኑ ነገሮች ያጋጥሙናል፣ ወይም ደግሞ ሰዎች እንደማንችል እንደማይሳካልን ሰዎች ይነግሩናል። ግን ሰምተን እንዳልሰማን መሆን ይኖርብናል። ስለዚህ ተስፋ መቁረጥ የለባችሁም። Skill ይኖራችሁ ያንን ነገር ብዙ ሰዎች እንዳሳኩት ደግሞ ከነሱ ሰዎች መኮረጅ ይኖርብናል። እነሱ ሰዎች እንዴት ብለው እዚህ ደረጃ ላይ ወይም ደግሞ አሁን ያሉበት ደረጃ ላይ ሊደርሱ እንዴት እንደቻሉ ስለ እነሱ ማወቅ፣ ስለ እነሱ ማጣራት፣ እነሱ ያደረጉትን ነገር አድርገን ከነሱ ደግሞ በተሻለ እኛ የሆነ ነገር አዲስ ነገር ጨምረን popular መሆን እንችላለን። ስለዚህ በህይወታችን ተስፋ አስቆራጭ የሆኑ ሰዎችም ቤተሰቦችም ሊኖሩ ይችላሉ። እነሱን አንስማቸው። ስለዚህ ካበረታቱን well በጣም ጥሩ ነው። ካላበረታቱን ግን ሰምተን እንዳልሰማን አድርገን ልናልፋቸው ይገባል። ስህተትን ስሩ፣ ከስህተቶቻችሁ ተማሩ። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ።
Forgiven with mercy so wide.